بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት ከሱረቱል ቀሰስ ላይ ባለፈውም ሳምንት ያየነው ታሪክ ነበር። ዛሬ ደግሞ በአላሁ ስብሓነሁ ወተዓላ ፍቃድ ነቢየላህ ሙሳ እናታቸው በምን አይነት መንገድ ወለደቻቸው፣ አላሁ ስብሓነሁ ወተዓላ ምን ቃል ገባላት፣ ያን ቃሉን ደግሞ እንዴት ሞላው የሚለውን እናያለን ማለት ነው። አላሁ ስብሓነሁ ወተዓላ ፈቁሱሲል ቀሰሰ ለዓለሁም የተፈከሩን ይላል። ያስተነትኑ ዘንድ ከዛ በፊት ያለፉ ታሪኮችን ተርክላቸው ይላል። የሙሳ ዓለይሂ ሰላምና የእናቱ ታሪክ ከዚህ ኡማ ጋር የሚገናኝ ታሪክ አይደለም። ነገር ግን አማኝ ለሆኑ ሰዎች ልባቸው ይመራ ይቀና ዘንድ ከባባድ ሁኔታዎችን አላህ አምጥቶ ከዛ መሃል እንዴት እንደሚፈርጅ ነግሮናል። ባላህ ፍቃድ ዛሬ እንነጋገራለን። ሱረቱል ቀሰስ ይባላል። አዑዙ ቢላሂ ሚነ ሸይጣን ረጂም። አዑዙ እጠበቃለሁ፣ ቢላህ በአላህ እጠበቃለሁ። ጠብቀን ማለት የሚቻለው አላህን እንጂ ሌላን አካል አይደለም። አድባሩ ጠብቀን፣ አውጋሩ ጠብቀን፣ አውታዱ ጠብቀን አይባልም። አላህ ብቻ ነው ጠብቀን የሚባለው፣ እሱ ብቻ ስለሆነ ሁሉም መጠበቅ የሚችለው። አዑዙ እጠበቃለሁ፣ ቢላህ በአላህ፣ ከማን? ታላቁ የሰው ልጆች ጠላት ሰይጣን ይባላል። ራሱ አላህ ምን አለ? ኢነ ሸይጣነ፣ ሰይጣን እኮ عدوا لكم ለእናንተ እኮ ጠላታችሁ ነው። فاتخذوه ያዙት፣ عدوا ጠላት አድርጋችሁ ያዙት አለ። من الشيطان ከሰይጣን፣ الرجيم ከአላህ እዝነት ከተባረረው ሰይጣን በአላህ እጠበቃለሁ። بسم الله الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። بسم الله الرحمن الرحيم የሚለው እቺ መስመር ብቻ ሶስት የአላህ ስሞች አሏት። አላህ እንደሚታወቀው ለሱ ስሞችም አሉት፣ መገለጫዎችም አሉት። አላህ ስሞቹ ሁሉ የሚመለሱት ወደዚህ ስም ነው። ትርጉሙ ምን ማለት ነው? የተመላኪነት ባለቤት የሆነው ማለት ነው። አራሕማን ማለት እዝነተ ሰፊ ማለት ነው። አራሒም ማለት የቀጣዩ እዝነት ባለቤት ነው። ስለዚህ ከዚህ አረፍተ ነገር ሶስት የአላህ ስሞችንና ሁለት የአላህ ባህሪዎችን ይዛል። ሶስቱ ስሞቹ አላህ፣ አራሕማንና አራሂም የሚሉት ናቸው። ሁለቱ መገለጫዎቹ አላህ ማለት የተመላኪነት ባለቤት ነው። አራሕማንና አራሒም የሚሉት ደግሞ ምኖች ናቸው? እዝነቱን የሚገልጹ ናቸው። እዝነቱን በተመለከተ ብዙ ቦታ ላይ እሱ እንዲወደስ ይፈልጋል። መከራን ይጠቅስና ያን መከራ በእዝነቱ እንደሚያስወግደው ይናገራል። ምሳሌ ታላቅ መከራ ከደረሰባቸው ነቢያቱ ውስጥ አዩብ ዓለይሂ ሰላም ይባላል። 18 ዓመት ታመው ልጆቻቸው ጠፍተው ከብት እንስሳ ሁሉ ጠፍቶ ጤናቸው ጠፍቶ አንዲት ቃል ተናገሩ። ያን ያህል ዘመን ታግሰው أني مسني الضر وأنت أرحم الراحمين። ይሄው አራሕማን አራሂም የሚለው ተመልሶ መጣ። أني እኔ እኮ مسني الضر ጉዳት አገኘችኛ፣ وأنت ነገር ግን አንተ አላህ ሆይ أرحم الراحمين ከአዛኞች ሁሉ በላጭ የሆንኩ አዛኝ እኮ አንተ ነህ። አላህ ወዲያው ምን አለ? فكشفنا به من ضر 18 ዓመት ተቸግሮበት የነበረውን ጉዳይ በሽታውን ምን አደረግንለት? አነሳንለት አለ። በቤተሰብም በሀብትም በጤና መልሰን ተካነው አለ። በእግርህ ሁለት ጊዜ መሬቱን ምታው ተባሉ። إذا قضى أمرا أن يقول له كن فيكون። አንድ ነገር ሲሻ አላህ ምን ይለዋል? ሁን ይለዋል፣ ይሆናል። ሁለት ጊዜ በእግራቸው ውሃውን መሬቱን መቱት፣ ሁለት ውሃ ፈለቀ። አንዱን ጠጡት፣ አንዱን ታጠቡበት። የውስጥ በሽታቸውም ሻረ፣ ነቀርሳ ከውስጥ አይደል የሚይዘው፣ ተበልቶ የነበራቸውም ሰውነት ሻረ። ሚስታቸውም ድጋሚ ልጆች አበቀለች። ማን ስለሆነ? وأنت አንተ እኮ أرحم الراحمين የአዛኞች ሁሉ በላጭ አዛኝ ነህ። ከነዚህ ታሪኮች ምንድን ነው የምንረዳው ወንድሞቼ? ኢብራሂም ዓለይሂ ሰላምን ውሰዱት። በስንት ዓመቱ ነው ልጅ ያገኘው? ዛሬ እኮ ማለት ነው ሸሪዓው ስላልገባን ዱዓ አደረግኩ ግን አልሰማኝም። ስንት ቀን ዱዓ አድርገህ ነው እንዲሰማህ የምትፈልገው? እሱ ከፈለገ ሁላችንም የልጅ ሁላችንም የሚስት ባለቤቶች ሁላችንም የሀብት ባለቤቶች ማድረግ ይችላል አይችልም? ይችላል። ላንተ ጥቅሙ የትኛው ነው? እሱ ነው የሚያውቀው። የሰው ልጅ ሀጃ ከሌለው ወደ አላህ አያለከልክም። እንደ እንስሳ ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይሄዳል። ነው አይደለም? ሀጃ ሲሰጥህስ ምንድን ነው የምትለው? ያ ረብ። ኢብራሂም ምን አለ? الحمد لله الذي وهب لي على الكبر إسماعيل وإسحاق። ምስጋና ሁሉ በጠቅላላ ለሱ ነው። ለማን?
በስተርጅና ኢስማኤልና ኢስሐቅን ለሰጠኝ። በስተርጅና ነው አይደለም የተሰጠው? ዘከሪያ በስተርጅና ነው አይደለም የተሰጠው? ስንት ጊዜ ለምነው ለምነውት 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 ጠልቷቸው ጠልቷቸው በጣም ነው የሚወዳቸው። ከመሆኑ ጋር የነሱን ልመና ይወደዋል። ያንተንም መለመን ከወደድክ ይወደዋል። ሀጃው ለምሳሌ 3 ዓመት የሚፈጅ ነው እንበል፣ ቢፈልግ ዛሬውኑ ዛሬውኑ መስጠት ይችላል አይችልም? ቆይሽ እንዲያውም ማረ ትልቅ ምሳሌ ላምጣ። ልጅ ይጣፍጣል አይጣፍጥም? ማታ ባልና ሚስት ተገናኝተው በነገታው ጠዋት ነው እንደሚወልዱት። ትዕግስትን ሊያስተምረን ማንኛውም እሸት ከትዕግስት በኋላ ስለሚበላ ስንት ጊዜ ተገናኝቶ ተገናኝቶ ሁሉም ባልና ሚስት ማታ ማታ ይገናኛል አይገናኝም? ለአንዱ በአንድ ቀን ይሰጠዋል፣ ለሌላውስ 10 ዓመት ሙሉ እንቁላልና ምናምን ተገናኝቶ ኧረ አሁንም አልሰራም አሁንም አልሰራም። ይሄ ሰው ተደፍቶ ይለምናል። ይሄን ዱዓውን አላህ ስለፈለገው የሆነ ቀን ላይ ይሰጠዋል። ከኛ ምን ይጠበቃል? በማንኛውም ወቅት ጽናት ሊኖረን። የሚያሳዝነው ግን ለዱንያ ጉዳይ ጸንተን 1 ዓመት 2 ዓመት እንለምናለን። የአኼራ የጀነቱስ ጉዳይ አላህ ሆይ ጀነት አስገባኝ ብለን ሙጥኝ ብለን እናውቃለን? አልቅሰንላት አንብተንላት እናውቃለን? ከእሳት ጠብቀን ከቀብር ቅጣት ጠብቀን ብለን ለፍተንላት እናውቃለን? አላህ ለእሷ ቀን ከሚለፉት ያደርገን። እነዚህን ታሪኮች ማወቅ የገባህበት ጉዳይ የመጨረሻ ከባድ ቢመስልህም ላንተ ብያለሁ፣ ልብ በል። ሷሊሆቹ ደጋጎቹ ያሳለፉትን ስታግድ በዚህ ዘመን እንዲያው ምንም አልደረሰብንም። ይሄውን ጀምር። አላህ ምን አለ? ጧሲሚም። እንደዚህ አይነት ሁሩፍ አልሙቀጣዓ ይባላሉ። አይተረጎሙም። ትርጉማቸውን አላህ ብቻ ነው የሚያውቀው። ቃፍ፣ ሷድ፣ ሐሚም፣ አሊፍ ላም ሚም አይተረጎሙም። ትርጉማቸውን አላህ ብቻ ነው የሚያውቀው። አላህ ምን አለ? تلك آيات الكتاب المبين፣ ይህቺ እኮ ገላጭ ከሆነው መጽሐፍ አንቀጾች ናት። نتلو عليك፣ ባንተ ላይ እኮ እናነብልሃለን። በማ ላይ? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ። ታሪኩ የማን ነው የሚነበበው? የሙሳ አይደለም? የሙሳን ታሪክ ለነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ለኡመታቸው አላህ ምን ሊያደርገው ነው? ሊተርከው ነው። من نبإ موسى፣ ስለ ሙሳ ታሪክ እንነግርሃለን። وفرعون፣ ሙሳን ጠላት አድርጎ የያዘው በኒ እስራኤሎችን ሲያርድ የነበረውን፣ بالحق፣ እውነተኞች ስንሆን፣ لقوم يؤمنون፣ ላመኑ ሰዎች ምን አይነት ከባድ ፈተና እንደተከሰተ፣ በሙሳ አማካኝነት ታላቁን የአላህ ጠላት ፊርዓውን አላህ እንዴት እንዳጠፋው እውነተኞች ስንሆን እነግርሃለን። إن فرعون፣ ፊርዓውን እኮ علا في الأرض፣ በምድር ላይ ድንበር አለፈ። وجعل أهلها፣ የምድር ባለቤቶችን በኒ እስራኤሎችን شيعا፣ ከፋፈላቸው እኮ ጎሳ አድርጎ፣ يستضعف طائفة منهم፣ ከነሱ ውስጥ ያዳክማቸዋል ከፊሎቹን፣ يذبح፣ ያርዳቸዋል። ሹፍ ምን አይነት ፈተና እንዳለፈ አስብ። أبناءهم፣ ወንድ ልጆቻቸውን ያርድ ነበር። በምን ምክንያት? ጠንቋይ ነበረው። ከበኒ እስራኤሎች የሆነ የሚወለድ ወንድ ልጅ ያንተን ስልጣን ይገለብጥሃል ብሎ ጠንቁሎለታል። በኒ እስራኤሎች እነማን ናቸው? የት ነው የነበሩት? ታሪክ ወደ ኋላ እንመለሳለን። ወዴት? ወደ ያዕቁብ ዓለይሂ ሰላምና ወደ ዩሱፍ ዓለይሂ ሰላምና ወንድሞቻቸው። ዩሱፍ በልጅነታቸው ካስታወሳችሁ በገዛ ወንድሞቻቸው ሸፍጥ ተፈጸመባቸው። ጉድጓድ ውስጥ ተከተቱ። መንገደኞች አነሱ፣ ይዘዋቸው ሄዱ። የት ገቡ? ግብፅ ገብተው ተሽጠው ሰው ቤት መኖር ጀመሩ። ከዛ አላህ ንጉሥ አደረጋቸው። በልጅነታቸው በህልም ያዩት ነገር ስለነበረ መጨረሻ ላይ ተፈሰረና ዩሱፍና ወንድሞቻቸው መኖሪያቸው የት ሆነ? ግብፅ ሆነ አይደለም? የነሱ ዝርያ የት ውስጥ ነበር? ግብፅ ውስጥ ነበር። ፊርዓውን የያዕቁብ ዝርያዎችን፣ ያዕቁብ ነው የበኒ እስራኤሎች አባት፣ ከነሱ የተወለዱትን ጠቅላላ ወንዱን እየመረጠ ያርዳል የሚለውን ያዘ። በደሉን ያው ሰው ይታረዳል፣ ያው የነቢይ ዝርያ። እሺ፣ ወየስተሕይ ኒሳአሁም፣ ሴቶቻቸውን ደግሞ ይተዋል። ኢነሁ ካነ ሚነል ሙፍሲዲን አለ አላህ። እሱ ፊርዓውን እኮ ከአበላሾች ነበር። ወኑሪዱ፣ እኛ ደግሞ እንሻለን አለ። ማን? አላህ። أن نمن على الذين استضعفوا في الأرض፣ በምድር ላይ የተጨቆኑትን ሰዎች እንሻለን ልናደርጋቸው ምን? ونجعلهم الوارثين፣ የምድር መሪ ልናደርጋቸውና የምድር ወራሾች ልናደርጋቸው እንሻለን አለ። ተመልከት ከእርድ እንዴት እንደሚያወጣቸው፣ ፊርዓውን እንዴት ገደል እንደሚገባ፣ አማኞቹ እንዴት የበላይ እንደሚሆኑና ግብፅን እንደሚወርሷት አላህ ሊነግረን ነው። ونمكن لهم፣ እናመቻችላቸዋለን እኮ ለበኒ እስራኤሎች في الأرض በምድር ላይ። ونري فرعون ፊርዓውንን እኮ وهامان ሃማን የሚባል አማካሪ አለው። ለመንግስታት ከምናደርገው ዱዓ ውስጥ አላህ ሆይ ለየትኛውም አገር መንግስት ጥሩ አማካሪ ስጠው። አብዛኛው መንግስት እሱ በራሱ አይደለም የሚያጠፋው፣ ከጀርባው ያሉት አማካሪዎች ናቸው። اللهم أصلح بطانته ተብሎ ሐረም ላይ ዱዓ ሲደረግ አልሰማችሁ? ሃማን የመጨረሻ መጥፎ ሰው ነበረ። ፊርዓውንን የሚያማክረው እሱ ስለነበረ አላህ ከፊርዓውን ጎን ጠቀሰው። ምን ሲል? ونمكن لهم في الأرض ለበኒ እስራኤሎች በምድር ላይ ልናመቻችላቸው፣ ونري فرعون وهامان وجنودهما منهم ما كانوا يحذرون ይሰሩት የነበረውን በደል ደግሞ እነማ ፊርዓውን፣ ሃማን ሰራዊቶቻቸው ይሰሩ የነበረውን በደል ምን ልናደርግ ልናይ በተጨባጭ ውጤቱ ምን እንደሚሆን። አሁን እንዴት ብሎ ሊጀምር ነው? ሙሳ ራሱ የማን ዘር ናቸው? በኒ እስራኤል ናቸው አይደል? እሳቸውም ከሚታረዱት ውስጥ ናቸው። ከተገኙ ይታረዳሉ። አላህ ምን አለ? وأوحينا ወሄ ያመላከትን እኮ إلى أم موسى ወደ ሙሳ እናት እኮ መለኮታዊ ራእይ ጠቆምን። أن أرضعيه አጥቢው፣ فإذا خفت عليه በሱ ላይ ከፈራሽ ግን ፊርዓውን ይደርስብኛል ይገልብኛል ካልሽ ግን ምን አርጊው ነበር? እስቲ በሰው እይታ የሚመስለው ሳጥን ውስጥ ደብቂው፣ መሬት ቆፍሪና ቅበሪው ነው አይደል? አልአዚዝ አልሐኪም ምን አለ? فألقيه في اليم በሳጥን ውስጥ አድርጊና የናይል ባህር ውስጥ ልቀቂው አላት። ናይል አወቃችሁት? አሁን ኢትዮጵያ፣ ኤርትራ፣ ሱዳን፣ ግብፅ እየተጨቃጨቁበት ያለው ትልቁ ውሃ እዛ ላይ ልቀቂው አላት። ቆይ ይከብዳል አይከብድም? እናት ይታረድብኛል ብለሽ ከፈራሽ በሳጥን አድርጊና ናይል ወንዝ ላይ ልቀቂው ብትባል ከአላህ ካልሆነ ቀጠሮ እሺ ብላ ታደርገዋለች? ቀጠሮው ግን ያላህ ነውና አንቀጹ በዛ ነው የሚያውቀው። እሺ ብላ ስለፈራች ምን አደረገች? ለቀቀችው። አላህ ምን አለ? ولا تخافي ስትለቂው ግን እንዳትፈሪ አላት። ولا تحزني ይሞትብኛል ይጎዳብኛል ብለሽም እንዳታዝኝ አላት። إنا رادوه እኛ እኮ እንመልስልሻለን፣ إليك ወደ አንቺ፣ وجاعلوه እናደርግልሻለን፣ من المرسلين ከመልእክተኞች እናደርገዋለን። እችን ቃል ያዘች፣ ግን እናት ናት። አላህ ምን አለ? ተለቀቀ አይደል? የት ላይ? ናይል ወንዝ ላይ ሳጥኑ ወስዶ ፊርዓውን በር ላይ ቁጭ አደረገው ሙሳን عليه السلام። فالتقطه آل فرعون የፊርዓውን ቤተሰቦች እኮ ብድግ አድርገው ሳጥኑን አነሱት። ሙሳንም አገኙት፣ ሙሳን አቀፉት። ليكون لهم ለነሱ ሊሆንባቸው ለማ ለፊርዓውንና ለሰራዊቶቹ عدوا وحزنا ጠላትና መጨረሻ ላይ ደግሞ ሐዘን ውስጥ ሊወድቁ ምን በመሆናቸው በሙሳ ሰበብ ስለሆነ ስልጣናቸው የሚወገደው። إن فرعون ፊርዓውን እኮ وهامان ሃማንም وجنودهما ሰራዊቶቻቸው كانوا خاطئين ኃጢአተኞች ነበሩ። አሁን ስለ አንድ ትልቅ ሴት ሊወራ ነው። وقالت امرأة فرعون የፊርዓውን ሚስት እኮ አለች፣ ቦታው ላይ ነበረች። ምን አለች? قرة عين لي ولك አለችው። ለማ ለፊርዓውን ለዋናው ለጉዳዩ ባለቤት ላንተም ለእኔም የአይን ማረፊያችን ይሁን አለችው። አላህ ስለ ሙሳ ሲናገር ምን አለ? ካወላለዳቸው አንስቶ وألقيت إليك محبة مني yes وألقيت ጣልኩብህ እኮ إليك ባንተ ላይ በማ በሙሳ ላይ محبة مني ከኔን የሆነ ውዴታ ባንተ ላይ ጣልኩብህ አላቸው። ያያቸው ሁሉ ይወዳቸው ነበር። ምን አለች? የተጣለ ልጅ መንገድ ላይ ከመሆኑ ጋር የንጉስ ሚስት ከመሆኗ ጋር لا تقتلوه አትግደሉት፣ قرة عين لي ولك ለእኔም ላንተም አይን ማረፊያችን ይሁን አለችው። ሱብሓነላህ። لا تقتلوه አትግደሉት፣ عسى ሁለተኛ ነገር አመጣች፣ أن ينفعنا ይጠቅመን ይሆናል አለች። أو نتخذه ولدا ወይንም ደግሞ ልጅ አድርገን እንይዘዋለን። وهم لا يشعرون መጨረሻውን ግን አላወቁም። ያነሱት ማንን እንደሆነ ንግስናቸው መጥፊያው መሆኑን እንደሆነ ስላላወቁ አላህ ምን አለ? وهم لا يشعرون የመጨረሻውን ሳያውቁ ግን እፍፍ አድርገው አነሱት አለ። ስለ አሲያ ረዲየላሁ አንሃ አንዲት ነገር እንጨምር። ሱረቱ ተሕሪም ላይ አላሁ ስብሓነሁ ወተዓላ አራት ሴቶችን ጠቀሰ። ሁለቱን ለአማኞች ምሳሌ ያደረገ፣ ሁለቱም በመጥፎ ነገር ጠራቸው። በመጥፎ ነገር ከተጠሩት እንጀምር። የነቢይላህ ኑህ ዓለይሂ ሰላምና የነቢይላህ ሉጥ ዓለይሂ ሰላም ሚስቶች ሁለቱንም አላህ ረገማቸው። ምኖች ናቸው? ሁለቱም ምኖች ናቸው? የነቢያት ሚስቶች ናቸው። የነቢይ ሚስት መሆን አይበጅህም፣ የነቢይ ልጅ መሆን አይበጅህም፣ ስራህን አሳምር።
ከመልካሞቹ በኩል ደግሞ ሲጠቅስ ማንና ማንን ጠቀሰ? መርየምንና አሲያን ጠቀሰ። ስለ መርየም ምንም አንልም፣ ስለ አሲያ እንምጣ። የፊርዓውን የአላህ ጠላቶች ሁሉ ቁጥር አንድ የሆነው ሰውዬ የእሱ ሚስት ሆና ምን አለች? እንግዲህ ሰው መቼም ዱንያ ላይ ሲኖር ድሎት ነው አይደል የሚመኘው? የዚህ ሁሉ የቤተ መንግስት ስልጣን በባሏ ስር ሆኖ እሷ ምን አለች? ወደረበ ላሁ መተለን፣ አላህ እኮ ምሳሌ ያደረገ፣ ሊለዚነ አመኑ፣ ለእነዚያ ላመኑት፣ ኢምራአተ ፊርዓውን፣ የፊርዓውንን ሚስት ምሳሌ ያደረገ፣ ኢዝ ቃለት ባለች ጊዜ፣ ረቢ ጌታዬ ሆይ፣ ኢብኒ ሊ ገንባልኝ፣ ዒንደከ አንተ ዘንድ፣ በይተን ቤትን ገንባልኝ፣ ፊል ጀና ጀነት ውስጥ አንተ ዘንድ ለእኔ ቤትን ገንባልኝ። ይሄ እኮ ቤት አይደለም አለች። ከፊርዓውን ጋር መኖር ቤት ነው እንዴ? ልብ በሉ። ሰው የሚሰግድለት አለ የሚባል ነገሮች ፊቱ ላይ የቀረበ ነው። በኢማን እይታ ግን ስላየችው እሷ ምን አለች? ረቢ ጌታዬ ሆይ፣ ኢብኒ ሊ ገንባልኝ፣ ዒንደከ አንተ ዘንድ፣ በይተን ቤትን ገንባልኝ፣ ፊል ጀና በጀነት ላይ፣ ወነጂኒ አለች፣ ነፃ አውጣኝ፣ ከማን? ሚን ፊርዓውነ ወአመሊህ፣ ከፊርዓውንና ከስራው ነፃ አውጣኝ አለች። ይሄ ነው የአማኝ ባህሪ። መልካም ነገር ቢመስል እንኳን መጥፎ ቦታ ሆኖ ምን አያደርግም? ራሱን ከዛ መጥፎ ነገር ጋር አያስጠጋም። በል እንዲያው ከዚህ ነገር አጽዳኝ ነው ብለው። ስለዚህ አማኞች ዳኢመን ሊሉ የሚገባቸው ምንድን ነው? ወደ መልካም ነገር ራሳቸውን ማስጠጋት፣ ከመጥፎ ነገር ራሳቸውን ማራቅ። አላህ ምን አለ? ቀጠለና ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ፣ የሙሳ እናት ልብ ባዶ ሆነች አለ። የወለደችውን ልጅ አላህን ተማምና ምን ከማድረጓ ጋር በሳጥን ከመልቀቋ ጋር ልብ ግን ባዶ ይሆናል። እናት ናት አይደለችም? እናት ናት አይደለችም? የሴት ነቢይ እኮ የለም። አላህ ያዕቆብን ነቢይ አድርጎት ሲያበቃ ዩሱፍ ልጁን መናሙን ሲነግረው ገና የልጅነቱን መናም ምን አለው? መጨረሻ ላይ እኮ ዩሱፍ እንደሚያገኘው እኮ ያውቃል። ነቢይ ከመሆኑ አባት ከመሆኑ ጋር ግን የልጁን የዩሱፍን ጉዳይ ደጋግሞ ያስባል። ኢነማ አሽኩ በቲ ወሁዝኒ ኢለላህ ይላል። ሐዘኔን ትካዜን መጨረሻ ላይ እኮ እንደሚያገኘው ያውቃል። ነቢይ ነዋ፣ ወሂ ደርሳቸዋል። ሐዘኔን ትካዜን ለአላህ እንጂ ለማን አሰማለሁ? ለምን? የገዛ ከፊል ልጆቹ አንድ ልጁን ምን ስላደረጉበት፣ ወስደው ስላጠፉበት። በመጨረሻ ላይ ግን አላህ ሁልጊዜ ወከዛሊከ ነጅዚል ሙሕሲኒን እያለ በጎ ሰሪዎችን እንዲህ ነው ምንመነዳቸው እያለ መልካም መልካም ታሪኮችን ይነግረናል። የሙሳ እናት ልቧ ባዶ ሆነ። إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين። አማኝ እንድትሆን ልቧን ባላበራታ ነው ኖሮ አለ። ሚስጥሩን ልትገልጸው ቀርባ ነበር። ምን ብላ? ልጁ የኔ ነው ልትል፣ እናት ናታ እንዲመለስላት፣ ግን ያርዱባት ነበር። ከዛ ምን አለች? ዱንያዊ ሰበብ ደግሞ እንዲደርስ ፈለገች። አላህ ጌታዬ ነው ብቻ ብለህ እጅህን አጣጥፈህ ቁጭ አትልም። ዱንያዊ ሰበቡ ምን ሆነ? وقالت لأخته፣ ለሙሳ እህት እኮ አለቻት። ሙሳ እህት ነበራቸው። قصيه ተከተይ ውስጥ ይሄን ሳጥን የት ሄዶ ነው የሚያርፈው ብላ። فبصرت به እሷ እኮ በሩቅ ሆና አየችውማ የሙሳ እህት ሳጥኑ የት ሄዶ እንደሚያርፍ። عن جنب وهم لا يشعرون ከጀርባ ሆና እነሱ ከማያዩዋት ቦታ ሆና መንገደኛ መስላ ምኑን አየች? የወንድሟ የህፃኑ የጨቅላው ሄዶ የት እንደሚያርፍ አየች። አላህ ምን አለ? ወሐረምና ዐለይሂ እንዴት እንደሚመልሰው ሲናገር ወደዱት አይደል? በረሃብ ሊሞትባቸው ነው። ሴቶቹ ሁሉ እዛ የተሰበሰቡት ቤተ መንግስት ውስጥ ሁሉም ጡቱን ይሰጠዋል። ጡቱን እንዳይጠባ አደረገው አላህ። ፈሩ፣ ሊሞትባቸው ነው። አይን ማረፊያቸው ሆኗል። ወደውታል። አላህ የወደደው ማን ነው የማይወደው? አላህ ምን አለ? ወሐረምና እርም አደረግንበት፣ ዐለይሂ በማ ላይ? በሙሳ ላይ፣ አልመራዲዓ የሴቶችን ጡት እርም አደረግንበት አለ። ሚን ቀብሉ ወደ እናቱ ከመመለሱ በፊት እዛ የተሰበሰቡት ሴቶች ሁሉ ልጋትህ ቢሉት እምቢ አለ ጡቱ። ፈቃለት እህቱ እኮ አለች ስትከተል የነበረው፣ ሀል አዱልኩም አልጠቁማችሁምን? አላ አህሊ በይቲን ቤተሰቦችን አልጠቁማችሁምን? የክፉሉነሁ ለእናንተ እሱን የሚንከባከቡላችሁ፣ የክፉሉነሁ ለኩም ለእናንተ የሚንከባከቡላችሁ፣ ወሁም ለሁ ናሲሑን ለሱ ደግሞ ተቆርቋሪ የሆኑ አሳዳጊዎችን አልጠቁማችሁም አለች። ምን አማራጭ አላቸው? እሺ ብለው ከመስጠት ውጭ የወደዱት ሕፃን አይናቸው እያየ ይሙት እንዴ? ይኸው መጨረሻው የዛሬ አርዕስታችን ይሄ ነው። በዚች አያ ነው የሚያልቀው። ቃል የገባው አላህ ጀነትንም ይሁን ዱንያ ላይ ያሉ ነገሮች ቃል የገባው ቦታ እኛ በሸርጡ እስከተገኘን ድረስ ቃሉን ይሞላል እሱ። ኢነ ወዕደላሂ ሐቅ፣ የአላህ ቃል ኪዳን እኮ እውነት ናት። إن الله لا يخلف الميعاد፣ አላህ እኮ አንድም ቀን ቀጠሮን አፍርሶ አያውቅም፣ እኛ ቀጠሮን ካላፈረስን በቀር። አያው ምን አለ ሲያልቅ? فرددناه አለ። الله أكبر፣ መለስነው አለ። ምን አይነት አመላለስ? إلى أمه፣ ወደ እናቱ መለስነው አለ። ከጡት ተመንጭቆ የተጣለው ልጅ መልሶ ጡት ላይ ሊሰካ ነው። كي تقر عينها፣ አይኗ ይረጋጋ ዘንድ። ለምን ልቧ ባዶ ሆኖባት አልነበር? ولا تحزن፣ እንዳታዝንም አለ። ولتعلم፣ እንድታቅ እኛም እንድናቅ። ምክንያቱም አንቀጹ ሲጀምር እናነብልሃለን ሙሐመድ ሆይ ምን መሆኑን የሙሳን ታሪክ በእውነቱ እንነግርሃለን አይደል ያላቸው፣ ለእሳቸውም ለእኛም ጭምር ስለሆነ ولتعلم እንድታቅ ዘንድ أن وعد الله حق፣ የአላህ ቀጠሮ እውነት መሆኑን ታቅ ዘንድ። ولكن ነገር ግን أكثرهم አብዛኛዎቻቸው لا يعلمون አያቁም የአላህ ቀጠሮ እውነት መሆኑን። ወደ እናቱ መለሰው። ከዛ በኋላ የሚመጣ ታሪክ አለ። ጠነከረ። ፊርዓውን ራሱ አሳደገው። ከዛ ከዘመዱ የሆነ ከሌላ ሰው ጋር ሲጣላ አይቶ ጠንካራ ነበሩ ነቢያት፣ ከአንድ ሰው በላይ ጉልበት ነው የሚሰጣቸው። አንድ ቦክስ ሲሰነዝሩ ምን ሆነ? ያ ሰው ሞተ። ሰዎች ተሰብስበው እሳቸውን ሊያጠቋቸው ሊገሏቸው ሲሉ ከተማውን ጥለው ወዴት ሄዱ? መድየን ወደሚባል ቦታ ሄዱ። መድየን ከተማ ሲደርሱ ሁለት ሴቶች እረኞች እዛ ከብቶቻቸውን ሲያጠጡ ያያሉ። እረኞች ከብቶቻቸውን አጠጥተው ሳይጨርሱ ሴቶች አያጠጡም ነበር። ምንድነው እዚህ ያስቆማችሁ ሲል ጠየቃቸው። ማን? ይህ ታላቅ ሰው። ታሪኩ ስለሚያስፈልገን ነው አሳጥሬ ያመጣሁት። ምንድነው እናንተን ያስቆማችሁ? ወንዶቹ አጠጥተው ሳይጨርሱ እኛ እናጠጣም። የእነሱን ከብት ይዞ ሄዶ አጠጣላቸው። አባታቸው በጊዜ እንደተመለሱ ሲያቅ እንዴት ነው በጊዜ የመጣችሁት አላቸው። ሌላ ሰው አጠጥቶልን ነው አሉ። እህትየዋ ማለች يا أبت استأجره፣ አባታችን ሆይ ቅጠረው አለች። እሱ መጀመሪያ በር ላይ ሆኖ እሷ ይህን ንግግር ከመናገሯ በፊት ምን ብሏል? ዛፍ ጥግ ስር ቆሞ ስደተኛ ነው ልብ በሉ፣ ማያውቀው ከተማ ነው የሄደው። ተወልዶ ያደገው የት ነው? ግብፅ ውስጥ አይደል? መድየን ወደሚባል ከተማ ሄዷል። እዛ ቆሞ ዛፍ ጥላ ስር ምን ይላል? رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ አንተ እኮ በእኔ ላይ ለምታወርደው መልካም ነገር ድሃ ነኝ ብሎ ዛፍ ጥላ ስር ቆመ። ያ ሁሉን ሰሚ አላህ አባትየው አንዷን ሴት ልጅ ላካት። አረማመዷን አሳምራ መጣች። አባታችን ይፈልግሃል አለችው። ታሪኩን ጠየቀው፣ ነገረው። ምን አለ? نجوت من القوم الظالمين አለው። ከበደለኛ ህዝቦች እኮ ነው አላህ ነጃ አውጥቶ እዚህ ያመጣህ አለው። አንዷን ልጄን ልዳርህ አለው። 8 ዓመት እኔ ልታገለግለኝ መህሩ ይሁን አለው። ደስ ካለህ ደግሞ 10 ዓመት ብታደርግልኝ አለው። ሚስት አገኙ ሙሳ። ምን አድርገው? ምን አድርገው? ውሃ ጠጥተው፣ ውሃ ጠጥተው ብቻ አይደለም፣ ጥጋቸውን ይዘው አለማመን ይልኝ ጌታህን ለምነው እንጂ አያሳፍርህም። رب ጌታዬ ሆይ إني እኔ እኮ لما أنزلت إلي من خير فقير፣ ወደ እኔ ከምታወርደው ነገር ሁሉ እኮ ፈላጊ ድሃ ነኝ፣ እባክህ ስጠኝ። አራት ነጥብ። 30 ሰከንድ ፈጀ ወንድሞች። ይሄ ዱዓ እናውቀዋለን። ዱዓ መሆኑንስ ሲጀምር ሙስሊሞች ነን፣ ቁርአን ላይ አለ። እናውቀዋለን ወይ ዱዓ መሆኑንስ? ከዱዓ ርቀን እኮ ነው ጉድ የተሰራ ነው። ሰው ለአኼራ ጉዳዩ ዱዓ ያስፈልገዋል ከተባለ ዱንያማ ተዋት። ዱንያ እኮ ተራ ነገር ናት እኮ። ግን እኛ ልመና ላይ አይደለም ያለ ነው፣ ምድራዊ ሰበብ። ይሄን ቢዝነስ ለመስራት ከነማን ጋር ብጣበስ ያዋጣኛል? 10 ሰዓት ተነስና ተጠበስም አልልህም፣ ተጣበስም አልልህም፣ እጅህን ዘርጋ። ጌታዬ ሆይ እንደምታውቀው ደካማ ነኝ፣ ኃይልም የለኝም፣ ብልሃትም የለኝም። እናቴ በዚህ ታማለች፣ ልጆቼ በዚህ አሉ፣ በዚህ የቤት ኪራይ አለ። ከአንተ ውጭ በሐቅ የሚመለክ ጌታ የለም። በአማርኛ ይሰማል፣ በኦሮምኛ ይሰማል፣ በእንግሊዝኛ ይሰማል፣ በአረብኛ ይሰማል። አይደለም በምላሴ የተነገረ በልብህ ውስጥ ያለውን ያውቃል። ልብህ ውስጥ ሌላ ይዘህ በሰው ፊት ሌላ ብትለምን እንኳን ልብህ ውስጥ ያለውን መሻት ጠንቅቆ ያውቀዋል። ስለዚህ የአላህ ባሪያዎች ሆይ ወደ ዱዓ እንመለስ። በቁጥር አንድ የአኼራ ጉዳያችንን አላህ እንዲያሳካው። 50 ዓመት እዚህ ምድር ላይ ኖረን ከዛ የእሳት ብንሆን ያሳዝናል አያሳዝንም? አንድ ቀን የማይከረምባት ቦታ በዚያ ቆማለሁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ያ የእሳቸውን ዲን ከለላ ቆሞ የነበረው አጎታቸው አቡ ጣሊብ ዱዓ አደርግለታለሁ አሉ። የውመል ቂያማ በእኔ ዱዓ ቅጣቱ ይቀለልለታል አሉ። ከጀሃነም ክልል አይወጣም። ጀሃነም ውስጥ ገብቶ እግሩ ስር ፍም እሳት ትቀመጥለታለች። በሌላ ዘገባ የእሳት ሰንደል ጫማ ይለብሳል አሉ።
መሀል አናቱ ትንተከተካለች አሉ። ትንሹን ቅጣት የሚቀጣው ማን ነው አሉ? አቡ ጣሊብ አጎታቸው። ልብ በሉ፣ ከእግሩ ስር ነው የሚደረግለት። አፋርም በሉት፣ እዚህ አዲስ አበባም ያለ እሳት በሉት። ለምን አፋርን ጠቀስኩኝ? እሳተ ገሞራ ስላለ። የአላህ መልእክተኛ ምን አሉ? ጀሀነም ምድር ላይ ካለ እሳት ጋር ስትወዳደር አሉ፣ የምድሩ እሳት የጀሃነም አንድ ሰባኛው ነው። Division ታውቁ የለ? Fraction አንድ አራተኛ ማለት ሩብ ነው አይደል? አንድ ሰባኛው ነው። አፋር ያለው እሳት አንድ ሰባኛው ሆኖ ነው ድንጋይ ሲወረወርበት ድንጋዩን እምሽክ አድርጎ የሚያወጣው። በኤሌክትሪክ የሞቱ ሰዎች አይታችኋል። የዛሬ ድፍን ወር አንድ ወንድም ደወለ። ፋብሪካ ውስጥ ነው የምንሰራው አለ። በ three phase ኤሌክትሪክ፣ ልብ በል፣ በ three phase ኤሌክትሪክ contact አድርጎበት አንድ ወንድማችን ሙሉ ስጋው ተራግፎ አጥንቱ ቀረ። ጀናዛውን እንዴት እንጠበው? በ three phase እሳት ነው ያልኩ፣ በጀሃነም እሳት አላልኩም ወንድሜ። ለዛ ነው አላህ ጀሃነምን አስመልክቶ ምን ያለው? كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። እሳቱ ስጋቸውን በልቶት ሲጨርሰው አለ፣ አጥንታችን ይቀር የለ ጀሃነም ላይ ሌላ ስጋ እንቀባቸዋለን አለ። አዲስ ስጋ ምን እንድንሆን? ቅጣቱን ይቀምሱት ዘንድ አለ። አላህ የተናገረው ነገር ይፈጸማል። እስከ ዛሬ ወንጀል ያልሰራ ሰው የለም። ግን ከዚህ በኋላ ተውበት ላለማድረግ ምንድን ነው የሚከለክለን? ይኸው ከዚህ እሳት በላይ ምን አስፈራሪ አለ? የዱንያ three phase ስጋ ከአጥንት ከለያየ፣ የጀሃነሙ ደግሞ አንድ ጊዜ ሲለያየ አይደለም እኮ የሚቆመው ወንድሞቼ፣ አንዴ ይለያያል አይደል? አላህ ምን አለ? ድጋሚ ሌላ ስጋ አጠልቅላችኋለሁ አለ። ቅጣቱን በደንብ እንድትቀምሱት አለ። አላህ እኛንም ዝርያዎቻችንም አባት እናቶቻችንም ከእኛ ቀድሞ ያለፉትን ሰዎች ወደፊት የሚመጡትን አማኞች በጠቅላላ ከእሳት ይጠብቀን። የጀነት ሰዎች ይበለን። ከቀብር ቅጣት፣ ከሰከራተል መውት፣ አለ ከሚባል ፊትና ጠብቆ ሲራጥን በሰላም አሻግሮ ጀነተል ፊርደውስ ከሚገቡት ሰዎች አላህ ያድርገን። سبحانك اللهم وبحمدك.